ጺምና ፀጉር ለማጥቆር ሽበት ለማጥፋት ብሎ ጥቁር ሂና መቀባት ይቻላልን? እንዲሁም ጺምን ማሳደግ ዋጅብ ነው ወይስ ሱና? ማብራሪያ ይስጡን የሚል ጥያቄ ነው። ጺምን መላጨት በአራቱም መዝሀቦች በሻፊዕያ፣ በሐነፊያ፣ በማሊክያ፣ በሐንበልያ በሌሎችም ሱናን በሚከተሉ የዲን መሪዎች ስምምነት መሰረት ጺምን መላጨት ሐራም ነው። በየቀኑ ጺምን ማርገፍ መላጨት ከከባባድ ወንጀሎች የሚቆጠር ድርጊት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጺማችሁን አሳድጉ፣ ጺማችሁን ተንከባከቡ ብለዋል። ቀድሞ ቀመሳችሁን አንሱ ብለዋል። መነሳት ያለበትንም መተውና መርዘም ማደግ ያለበትንም ነቢ ነግረውናል። አሁን ላይ ግን ሰዎች ከነቢ ጋር ጦርነት የያዙ ነው የሚመስለው። እሳቸውን ሆን ብሎ መጻረር የያዙ ነው የሚመስለው። ላጩ የተባለውን አንሱ የተባለውን ቀድሞ ቀመሳቸውን የሚያሳድጉ ጺማቸውን የሚላጩና የሚያነሱ ሰዎች ነው ያሉት። ዑሙመን ጺምን ማሳደግ የነቢያት ሱና ነው። የነቢ መሐመድ ብቻ ሳይሆን ሌሎችም ነቢያት ሱና ነው። የነቢ መሐመድ ሰሐቦች ሱና ነው። አላህን የሚያውቁ ነቢን የሚያውቁ የዑለሞች የዲን ሊቃውንቶች ሱና ነው። ጺምን መላጨት ከሴት ጋር መመሳሰል ነው። ጺምን መላጨት ተፈጥሮን መቀየር ነው። لا تبديل لخلق الله የአላህን ተፈጥሮ አትቀይሩ ብሏል አላህ ቁርአን ላይ ከልክሏል። ሴት ላይ ጺም እንዳይበቅል አድርጎ ወንድ ላይ አላህ ያበቀለው ያለ ምክንያት አይደለም። ስለዚህ ዙሪያ ብዙ ማለት ይቻላል። የታወቀ የሚታወቅም ነገር ነው። አሁን ላይ ከሰዎች ስሜት ጋር መሄድ የሚፈልጉ ነቢን ከመከተል ይልቅ ሀዋቸውን ስሜታቸውን የሚከተሉ ሰዎች ዲን ያውቃሉ የሚባሉ ሰዎች ጺማቸውን ሲላጩ መላጨት ችግር የለውም ሲሉ ስለሚሰማ ወጣቱ ግራ ሊጋባ ይችላል እንጂ አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ነቢ ሙሐመድ፣ ነቢዩላህ ሙሳ፣ ሌሎችም ነቢያት ጺማቸውን የሚያሳድጉ እንደነበረ ከሲራ ይታወቃል። የነቢያት ጉዳይ ከታሪክ ከሐዲስ ይታወቃል። ሽበትን መቀየር በተመለከተ ሽበት መቀየር ሒና መቀባት በመሰረቱ ተወዳጅ ነው። ነገር ግን ከጥቁር ውጪ ባለ color መሆን አለበት። ኢማም ሙስሊም ከጃብር ብን ዓብድላህ ረዲየላሁ ዐንሁማ በዘገቡት ሐዲስ የአቡበክር ስዲቅ አባት ወደ ነቢዩ ሰላቱ ወሰላም ሲመጡ ሲሰልሙ ጸጉራቸው ጺማቸው ሙሉ ነጭ ነበር። ይሄኔ ነቢዩ ሰላቱ ወሰላም ይህ ነጭ ጺምና ጸጉሩን በሌላ ቀለም ቀይሩት፣ ጥቁርን ግን ራቁ ብለዋል። በአንዳንድ ዘገባዎች ጥቁርን ከሱ አርቁ ብለዋል። ነጩን ሽበት ቀይሩት ብለው ነገር ግን በጥቁር መቀየር እንደሌለበት ተናግረዋል። በሌሎችም በርካታ ሐዲሶች በጥቁር ቀለም ፀጉርን መቀየር ተከልክሏል። ሙሉ በሙሉ ጥቁር የተከለከለ ጥቁርን ከቀይ ጋር ከሒና ጋር ቀላቅሎ ቡኒ ቀለም እንዲኖረው ማድረግ አሊያ ደግሞ ቀይ ቀለም እንዲኖረው ቢጫ እንዲሆን ማድረግ ችግር አይኖረውም። ሙሉ በሙሉ ሌላ እምነት አቋም ካላቸው ሰዎች ጋር መመሳሰልን እስካላስከተለ ድረስ ይህ እንዳለ።